Hey guys፣ እንዴት አላችሁ? ዛሬ አንድ በጣም important የሆነ ነገር share ላረጋችሁ ነው። በተለይ ባለፈው ሳምንት እኔ ለራሴ ወደ ኋላ ራሴን ስገመግም ያገኘሁት ትልቅ ትልቅ ለብዙ ሰዎችም ችግር ሊሆን ስለሚችል ተግዳሮት፣ በስኬት ጎዳና ላይ ያለን ድንገት ሳናስበው ልንወድቅበት የምንችል አደገኛ ነገር ስለሆነ share ላርጋችሁ ብዬ ነው። ምንድን ነው? Mind ኣችን focus የሚያደርግበትን ነገር expand የማድረግ አቅም አለው ወይም ደግሞ የማጋነን አቅም አለው። NLP course ላይ mind ኣችን ማድረግ የሚችላቸው ነገሮች አንደኛው ምንድን ነው? መረጃዎችን distort ሊያደርግ ይችላል፣ ሊያዛባ ይችላል። ከሚያዛባበት ነገር ምንድን ነው? አንዱ መረጃ ትልቅ ሊያደርገው ይችላል፣ አንዳንዱ ነገሮች ሊያኮስስ ይችላል። እና focus የምናደርገው ምን ላይ ነው የሚለውን ነገር ላወራችሁ ነው የፈለኩት። Focus ያደረጋችሁት ምን ላይ ነው? ምን ማለት እንደሆነ ልንገራችሁ። ለምሳሌ 90% ነገራችሁ በጣም perfectly እየሄደ አንዲት percent የሆነ ነገር ላይ ችግር ስትገጥም ድንገት ሳታስቡት mind ኣችሁ zoom አድርጎ ያንን ነገር ሊያተኩር ይችላል። እና የሚሰማችሁ ምንድን ነው? ዓለማችሁ ሁሉ ያ zoom አድርጋችሁ ያያችሁት 10% ነው። 90% perfect የሆነ ነገር ነው። 10% ነው ችግር ያለው። Trading ኣችሁ ላይ ሊሆን ይችላል። እንደኔ አሁን community የምንመራ ሰዎች ከሆነ ደግሞ community ያችን ላይ ሊሆን ይችላል። 99% ደንበኞቼ በጣም ደስተኞች ናቸው፣ በጣም positive ናቸው። አንዳንድ ሰዎች ደግሞ ያው አይጠፋም አይደለ? Negative የሆነ energy ይዘው መጥተው ሆን ብሎ deliberately attack ሊያደርጉ የሚመጡ አሉ፣ ወይም ደግሞ የሚከፉ አሉ። በራሳቸው ችግር ውስጥ ያሉ፣ የተለያየ ሁኔታ ውስጥ ያሉ ሰዎች አሉ። Then ትኩረቴን move እነሱ ላይ ሳደርግ በቃ ደንበኞቼ እንደዚህ ናቸው፣ እያማረሩ ነው፣ or አንድ lose ስናደርግ offended ይሆናሉ ብዬ እንዳስብ ያደርጋል። አያችሁ፣ generalize አደረግኩ ማለት ነው። Complain ያደረገው ግን ስንት ሰው ነው ብዬ ስቆጥረው ሁለት ሰው ወይ ሶስት ሰው ሊሆን ይችላል። ካሉት መቶ ምናምን ሰዎች ሶስት ሰው ሁለት ሰው complain ቢያደርግ irrelevant አይደለም። Even ልክ ሆናችሁ እንኳን እንደዚህ አይነት complain ኦች ስለሚኖሩ ማለት ነው። እና ልክ እንደዚህ ማለት ነው። ወይም ደግሞ trade የምታደርጉት setup ላይ perfectly እየሰራ ላይ head and shoulder አሁን በጣም ለኔ የምወደው price pattern ነው። በጣም ሲሰራልኝ ቆይቶ ሁለት የተከታታይ lose ሲያደርግ ከተሳሳተ mind ኤ head and shoulder የሚባል ነገር አይሰራም ወደሚል መደምደሚያ ልመጣለሁ። Which is በጣም powerful የሆነ reversal pattern ነው። አያችሁት? በጣም የሚጠቅመኝን ብዙ ብር የሰራሁበትን pattern ከ trading እንትን ውስጥ እንዳወጣ ያደርገኛል። Head and shoulder በጭራሽ ልል እችላለሁ። ግን actually ቁጭ ብዬ analyze ሳደርገው፣ trade ሳደርግ 80 90% trade ኦች በ head and shoulder የገቧቸው perfect ናቸው። ሁለቱ lose ሊያደርጉ ይችላሉ። Immediately ቀጥታ ወደ stop loss ሊመጡ ይችላሉ። And it's okay, it's trading። 100% የሚባል accurate የሚባል ነገር የለም። አያችሁ፣ ግን mind ኤ አዛብቶ ግን መረጃውን ካቀረበልኝ የተሳሳተ ድምዳሜ ላይ ደርሳለሁ። የምንከተለውን ስትራቴጂ እንድንጥል ያደርገናል። በጣም profitable የሆነውን ስትራቴጂያችንን doubt እንድናደርግ ያደርገናል። Even ራሱ trading ን እንድንጠራጠርና አይሰራም scam ነው እንድንል ያደርገናል። ስለዚህ ይህንን ነገር እንድታስተውሉት ነው። Focus ካደረጋችሁበት፣ zoom አድርጋችሁ ካያችሁት መጠኑ ይጨምራል። ትልቅ የሆነ ይመስላችኋል። የተጋነነ ነገር የሆነ ይመስላችኋል። ሳምንቱ ሙሉ ከሰኞ እስከ ዓርብ በጣም win አድርጋችሁ በጣም ብዙ ብር ሰርታችሁ ሁለት lose ዓርብ ዕለት ስላደረጋችሁ trading ን እንድትጠሉ፣ እናንተ ቀሽም trader እንደሆናችሁ እንዲሰማችሁ ካደረገ focus ያደረጋችሁት የማትፈልጉት ነገር ላይ ነው ማለት ነው። ስለዚህ ይህንን ስረዳ ምንድነው ለእናንተ የምሰጠው ምክር? Focus የምታደርጉበት ነገር በተቻለ መጠን expand መሆኑ ስለማይቀር የምትፈልጉት ነገር መሆን አለበት። የማይሰራውን ሳይሆን የሚሰራው part ላይ አተኩሩ። የሚጠሏችሁ ሳይሆን የሚወዷችሁ ሰዎች ላይ አተኩሩ። Okay፣ የማይሰራላችሁ ስትራቴጂን ወይም ደግሞ ስትራቴጂ አይሰራም የሚሉ ማስረጃዎችን ሳይሆን ስትራቴጂው ይሰራል የሚሉ ከዚህ በፊት win ያደረጋችኋቸውን ቁጠሩ። And እነዛ expand ያደርጋሉ። አስቡት፣ አንድ ሰው እንደዚህ ፊኛ ነፍቶ፣ ጥቁር ፊኛ እንደዚህ ነፍቶ ፊት ለፊቱ ላይ አይኑ ላይ ቢደቅነው ዓለም ለሱ ጥቁር ነው የምትሆነው አይደለ? ጥቁር ነው የምትሆነው። ግን ጥቁር የሆነው ፊኛ እጁ ላይ ያለችው ትንሽዬ ፊኛ ናት። አንድ ሕፃን ልጅ የነፋው ፊኛ ነው። አንድ ነገር እንዲህ በጣም ካስጠጋነው ዓለማችን እሱ ይመስለናል። ዕዳችንን በጣም ካስጠጋነው ዕዳ ብቻ ይመስለናል ዓለማችን። ኪሳራችንን በጣም እንዲህ ካስጠጋነው ኪሳራ ብቻ ይመስለናል ህይወታችን፣ ዓለማችን። እንደዚህ የማንፈልጋቸውን ነገሮች ላይ በጣም obsessed የመሆን ዝንባሌ ስላለን እንደዛ ልንሆን እንችላለን። ምናልባት አንተም እስቲ በዚህ ሳምንት፣ ዛሬ እሑድ ነው፣ አስተውለው፣ አትኩረት አድርገህበት ጠዋት ስትነሳ ጀምረህ እስከ ማታ እያሰላሰልከው የምትውለው ነገር የምትፈልገው ነገር ነው? ካልሆነ ትኩረት የሰጠው ያ ነገር እንዲሰፋ እያደረከው ነው። Power እንዲጨምር፣ አቅም አንተ ላይ እንዲጨምር እያደረክ ነው። ከዛ ይልቅ የምትፈልገው ነገር ላይ አተኩር። የምትፈልገው ነገር ላይ focus ህን ጨምር። ከዛ የማትፈልገው ነገር ድንገት ክስም ብሎ ሲጠፋ ታየዋለህ። ትኩረት ያልሰጠነው ነገር perish ያደርጋል። ትኩረት የሰጠነው ነገር ደግሞ Expand እያደረገ ይመጣል እና ይህንን የ mind ኣችንን power እንጠቀምበት፣ ለእኛ advantage እንጠቀምበት። Against us ሰርቶ ያለንን ነገር እንዲያስጥለን፣ እጃችን ላይ ያለው መልካም ነገር እንድንጥል እንዲያደርገን እንዳናደርግ ለማለት ነው። Thank you።